ውሳኔ ይመርጣል። ስለዚህ እኔም ልክ እንዳንተ ልቤን ደንደን አድርጌ ስሬ ብሰራ ነው የሚያዋጣኝ።
ለሊ፣ እኔ እኮ የላ ነኝ። አንቺን ለመጉዳት ብዬ ምንም ነገር አላደርግም።
እኔም እንደዛ መስሎኝ ነበር፣ ግን ደግሞ ተሳስቻለሁ። ለካ ርቀትም ሰውን ከሰው ያለውን ፍቅር ይቀንሳል። እኔ አልገባኝም እንጂ ለካ አንተ ተቀይረሃል።
ለሊ፣
አታስብ። ለእኔ አንተ አጠገቤ መኖር በራሱ ትልቅ ነገር ነው።
በጣም ነው የምወድሽ።
እሺ።
እሺ።
ማለቴ
አትጨነቂ የኔ ቆንጆ።
እሺ አሁን እያሳመምሽኝ ነው፣ ልቀቂኝ።
አልለቅሽም። ቆይ ሲጀመር እዚህ ቤት እንዴት ገባሽ?
በበር ነው የገባሁት። አንቺማ እዚህ ተጋድመሽ እኮ ሌባ መቶ አንጠልጥሎ ቢወስድሽ ራሱ አታውቂም ነበረ። እድሜ ለእኔ በይ አነቃውሽ። እሺ።
ሲጀመር ቆይ ማን አንቂኝ ብሎሽ ነው የምታነቂኝ?
በቃ ስትጋደሚ ነቃ እንድትይ ብዬ ነዋ። አንቺ ልቀቂኝ፣ እያሳመምሽኝ እኮ ነው። ያምሻል። ብዬ በተስፋ ባሳቤ ከሷ ብዬ ሄደች እኮ ይገርማል። ወይዳይ ወይኔ በፍቅር ጥላ ስር ተጠልዬ
እናንተ
ምን ፈለግሽ?
ዴቭ እና አደይ እንግዲህ ተይዘዋል። ዛሬ በምን አማኝተው ምን እንደሚዋሹ ጉድ እናያለን ማለት ነው። እንግዲህ ወደ ከንፈሯ ቀርቦ ሊስማ ሲል ሴትዮዋ አይተዋለች። ከዚህ ቀደምም ተጠራጥራለች ብያችኋለሁ። አሁንም ለካ ጊዜ ስጭኝ ያልሽኝ ከእሱ ጋር ነፃነት እንዲኖርሽ ነው አይደል ነው የምትለው። እንግዲህ ሴትዮዋ በጣም በሚገርም ሁኔታ ዛሬ በትክክለኛው መንገድ አግኝታችኋለች። ቢሆንም መናገር ነበረባቸው። ተቀበለችም አልተቀበለችም ትክክለኛውን ነገር ቆይ እንደብቃት፣ ቆይ ዛሬ፣ ቆይ ነገ እያሉ ትልቅ ትልቅ ችግር ውስጥ ከሚገቡ ቢነግሯት ባይነኝ ነው። እንግዲህ ከዚህ ቀደምም ተናግሬያለሁ። ለሴትዮዋ ተናግሮ እሱ እኔ አደይን በጣም ነው የማፈቅራት የምወዳት፣ ከእሷ ውጭ ሌላ ሴት አይታየኝም፣ ኑሮ የሚቀነው በእሷ ነው ብሎ መናገር ነበረበት። በእርግጥ አፈቅድለትም ቤተሰቡ ማንም እንደማይፈቅድ ያውቃል ማለት ነው። ተረጋግጦ የታወቀ ነው። እንግዲህ ምጥኔ ከኪንጎ፣ ሮዛ ሄሩት ከአሹ፣ አደይ ከዴቭ፣ ዳይመንድ ደግሞ ከሮዛ። በጣም የሚገርመው ነገር ይችኛዋ ደግሞ ሚና የምትባለው ዴቭን ነው የምትፈልገው። ያው ቢሏት ቢሰሯት ከቤት አልወጣ ብላቸው ነበረ። ከዛን በኋላ እንግዲህ ሁለቱ በሰሩት ዲራማ አሹ ጭንቅላቷን ስላላት ሴትየዋን በዛ የተነሳ ሁለተኛ እቤቴ እንዳትመጪ፣ ችግር ካለ ከናፈቅንሽ በሳምንት አንድ ቀን መጥተሽ ብታይን ደስ ይለኛል። ስለዚህ ከቤቴ ሁለተኛ እንዳትመጪ ውጪ ብላ አስወጣቻት ማለት ነው ሴትየዋ። ይህን ያደረገችበት ምክንያት ከልጇ ወደ ጥፋት እንዳትመራ ነው። እንግዲህ ጥፋታቸውን በደንብ አውቃለች ሴትየዋ። ያወቀችበትን ምክንያት እንግዲህ አሹ የዋህ ነው። ከኋላ ሰው አባረረን እና ሽፍታ ነው መሰለኝ ወደ ቤት ሊገባ በር እየቆረቆረ ነው። ሂድና ክፈት፣ አንተም ሂድና ታገል። ስለዚህ ያ ሰውዬ መጥቶ እኛን የሆነ ነገር ከማረጉ በፊት አንተ ከፍተህ እንደሚሆን አድርገው ብለውት ነበረ። ሁለቱ ተመካክረው ያንን ሲሉ ዘራፍ ዘራፍ፣ እኔ አሹ እኔን ማን ደፍሮኝ፣ እኔ ማን ነክቶኝ፣ እኔ የምዬ ልጅ እያለ እያቅራራ እንግዲህ ይሄድና በሩን ሲከፍተው ሴትዮዋን አናቷን ይላታል። ሌባ መስሎት ተኋላ ሰው ተከትሎናል ብሎት እንግዲህ እና ሚና ታውቃለች። ፍቅር የምታውቀው ነገር የለም። ሚና ሴትዮዋ እንደመጣች ታውቃለች። በመንገድ እየመጣች እንደው ስለምታውቅ እሷ አሹን ለማባረር ስለፈለገች ሚና ሂድና ሽፍታ መጥቷል፣ ሂድና አንተ ታገለው፣ በሩን እየቆረቆረ ነው ሊገባ ስትለው ሄዶ ብቻ ሴትዮዋን አናቷን ይላታል። ከዛን የሚሆነውን ያሳጣት ያሳጠዋል ማለት ነው። ፍቅር እንግዲህ ትወትትና ታስገባና እናቷን እናንተ እብዶች ቤት የመጣችሁ እናቴን ገላችሁልኝ ነበረ፣ በሉ ውጡ ሂዱልኝ ስትላቸው አይ አይሄዱም አለች እናትየዋ።
ከዚህ ቀደም ተሳስቻለሁ፣ ዛሬም መሳሳት የለብኝም። ጥፋቱ የማን እንደሆነ እያንዳንዱን ነገር አውቃለሁ። አሹ መሄድ የለበትም፣ እሷ ናት መሄድ መውጣት ያለባት በማለት ታባርራታለች ማለት ነው። እንግዲህ አደይና ዴቭ ከባድ ችግር ውስጥ ገብተዋል። የሚገርመው ነገር መናገር ሲጠበቅባቸው ሊሊ እንግዲህ ደስተኛ እየሆነች ነው። ያው አንዳንድ ጊዜ ኤላ ትዝ ቢላትም እየረሳችው ነው የመጣችው። ይህም ደግሞ በባርች ነው ወይም ደግሞ በባቡሬ ማለት ነው። ባቡሬ እንግዲህ ከስሩ አልጠፋም እስካሁን ድረስ የሴቶቹ ጠበቃ ሆኗል። ሊሊ እና አዴይንም እንዳትናገሯት ይላል። እሷ ብዙም አትወደውም፣ ነገር ግን እሱ ጠበቃ ሆኖላታል አዴይ ማለት ነው። እና ምጥኔ ደግሞ በጣም ትበሳይታ ጠጥታ ነበረ። ጠጥታ ያው የሰው ሲጠጣ አባ ብቅል ሆዱን ያወጣዋል እንደሚባለው ጠጥታ እንግዲህ ያልተናገረችው የለም ያላለችው የለም። እና እኔ እኮ ወድሻለሁ ያው እስካሁን ድረስ አደይን ስላልረሳሁ እንጂ ስለተላመድኩሽ ነው መሰለኝ ደግሞ አሁን ልቤን ባርባር አለው እያለ ነው እንግዲህ ኪንጎ እያፈቀራት ነው መሰለኝ። ያው ለምንድን ነው እኔን የማታፈቅረው ለምን ትሄዳለህ እያለች በወጣ በገባው ቡጢ ታቀምሰው ነበረ ኪንጎ። በዛ የተነሳ እንግዲህ ምናልባት ፍቅር ሊይዘው ይችላል የሚል ነው። እሱም ምናለ በቃ ሁልጊዜ ስለምትጨጭቅኝና ያው በቦክስ የሚሆን ነገር የለም፣ በኃይል የሚሆን ነገር የለም እና በቃ ይሄን ስለለመድኩ ነው መሰለኝ ቅር ቅር አለሽኝ እና ይቅርታ አድርጊልኝ እያለ ነበረ። እሷም ተንግዲህ ወዲያ ጎተኸኛል ይቅርታ አልልህም፣ ምንም ማድረግ አይቻልም። ታውቃለች አደይን እንደሚያፈቅር አውቃለሁ፣ እሷን እንደምታፈቅር። ስለዚህ እኔ አፈቅርሃለሁ እንጋባ ነው ያለችው። ከዚህ ቀደምም ምንም ማድረግ አይችልም። ያው ፍቅሩን ገልጾላታል አደይ። አሁን ኪንጎ ዝም ብሎ መጠበቅ አለበት አደይን። አሁን ተዴቭ ጋር መለያየታቸው አይቀርም። ቤተሰብ እሺ አይልም፣ አይፈቅድም። እንዲህ ሰራተኛ ታገባለህ ነው የሚባለው። በፍጹም እሱ ዴቭ አደይ ላይ ሙጭጭ ቢል ቤተሰብ በፍጹም በፍጹም አደይ ሊቀበሉ አይችሉም። ይሄንን ሁሉም አረጋግጠዋል። ሁሉም ያውቃሉ። ሁላችንም እናውቃለን አደይን ቤተሰብ እንደማይቀበላት። አይደለም አደይ ቀርቶ ይቺ አሰሪዋ ራሱ የፍቅር እናት ራሱ ልትቀበልሽ አትችልም ብላታለች። ሊሊና አደይ ሲማከሩ ማለት ነው። እንግዲህ አደይና ሊሊ ነግራታለች። እኔ ቤተሰብ አይቀበልሽም፣ ረጋ በይ፣ እንደኔ እንዳትሆኝ ደግሞ የኔ ሆኗልና ያንቺም ይሆናል ማለት አይደለም። ዴቭ ይወድሻል፣ ነገር ግን ደግሞ ቤተሰቦቹ ሊወዱሽ አይችሉም ማለቴ ግዴታ ስማችን ይጠፋል ይላሉ እንጂ አንቺን ሊቀበሉሽ አይችሉም። እና ደግሞ ካልተቀበሉሽ ብዙ ውጣ ውረድ ቢመጣ አንቺ ረጋ ብለሽ ነገሮችን ማገናዘብ አለብሽ እንዳትጎጂ ነው ያለቻት። እንግዲህ ሊሊ ጥሩ መካሪ ናት። እንደውም እሷ ለስነ ልቦና አማካሪ ብትሆን በጣም ደስ ይለናል ማለት ነው። በዚሁም ስራ መፍጠር ነው ማለት ነው። እንግዲህ ቤት ውስጥ ያው እያተራመሱም ቢሆን ፍቅር አሁን ለብቻዋ ነው የቀረችው። ምንም እሷን የሚወድ ወንድ የለም እስካሁን ማለት እሷ የሆነ ጥቅም ነው የምትፈልገው። የሆነ እሷ የምትፈልገውን ነገር ታላገኘች እዛው ላይ ሙጭጭ ስለምትል አንዱን ለመጉዳት ሌላኛውን ስለምትጎዳ ሰዎች አይቀርቧትም እሷን ማለት ነው በዚህ ጸባዋ። እና ሁሉም ጥንድ ጥንድ ያለው ሩታ አሹ አለ፣ ዳይመንድ ሮማን አለች፣ አደይ ዴቭ አለ፣ ባቡሬ ደግሞ ሊሊ አለች። እንግዲህ ምጥኔ ደግሞ ኪንጎ አለ። እነኚህ እንግዲህ ተጣምረው አንድ ላይ ናቸው። ፍቅርስ የላትም። ቤዛ ውሸታሟ ወይም ደግሞ ሌባዋ ቤዛ ደግሞ ምንም የላትም። እሷ አንድን ነገር ለመስረቅ የሆነ ትልቅ ነገር ሰርቃ ሸጣ ወደ ሀገር ታገር ልትወጣ ነው የምትፈልገው። በቃ ሰዎችን እንደምንም ብላ አታላ ወይም እናቴ ሆስፒታል ናት ብላ ወይም ደግሞ ቤታችን በአራጣ ተበድሮ ሊያስወጡን መንገድ ላይ ልንወርቅ ነው ብላ ወይ የሆነ ነገር በቃ አስባ ገንዘብ ለማግኘት ብቻ ነው ቤዛ፣ ሌላ ነገር።